በመርሐቤቴ ወረዳ አርበኞች አትሌቲክስ ፕሮጀክትና እያስመዘገበ ያለው ውጤት። አትሌቲክስ ማለት ሩጫ፣ ውርወራና ዝላይ ያካተተ ሲሆን ከሰው ልጅ ጤንነት ጋር ትልቅ ቁርኝት ያለው ተግባር ነው። አንድ ሰው ለመኖር ምግብ፣ ውሃ፣ መጠለያና ሌሎች ቁሳቁስ እንደሚያስፈልገው ሁሉ የአትሌቲክስ ዘርፍ የዕለት ከዕለት ተግባሩ ቢያደርግ ለሙሉ ጤንነት ትልቅ አስተዋጽኦ ያደርጋል። በተጨማሪም የአትሌቲክስ ስፖርት talent ያላቸው ሰዎች ተግባሩን በመደገፍ በመደጋገም የመስራት ልምድ በስፖርቱ ዓለም የሚያስተዳድርበት የስራ ዘርፍ በመሆን ሊጠቅማቸው ይችላል። ከዚህ ተግባር ጋር አብሮ የሚሄድ የመርሐቤቴ ወረዳ የዓለም ከተማ አርበኞች ሁለተኛ ደረጃ ትምህርት ቤት ስር የሚገኘው የአርበኞች አትሌቲክስ ፕሮጀክት ትልቅ ማሳያ ነው። የአርበኞች ሁለተኛ ደረጃ ትምህርት ቤት የአርበኞች አትሌቲክስ ፕሮጀክት በ1997 ዓ.ም የተጀመረ ፕሮጀክት ሲሆን በየ11 ዓመቱ phase out እያደረገ አዳዲስ የአትሌቲክስ ሰልጣኞችን ከስር በመተካት እያሰለጠነ ይገኛል። በአሁኑ ሰዓት ስልጠናውን እየወሰዱ የሚገኙ ሰልጣኞች በ2006 ዓ.ም የጀመሩ ሲሆን ልጆቹ በአማካኝ 11 ዓመት ሲሆናቸው ወደ አትሌቲክስ ቡድኑ የተቀላቀሉ መሆኑን የፕሮጀክቱ አሰልጣኝ አቶ ሻምበል ኢማም እንደዚህ ያስረዳሉ።
የአርበኞች አትሌቲክስ ፕሮጀክት በ1997 ዓመተ ምህረት የተጀመረ ፕሮጀክት ነው። ይህ ፕሮጀክት በየጊዜው ያው አንድ phase ሲጨርስ በየ phase ኡ ከ11 ዓመት ይጀምራሉ። ከዛ phase out ሲያደርጉ ደግሞ ሌሎች ተተኪዎች ከስር እየተተኩ እየተተኩ እዚህ የደረሱ ፕሮጀክት ነው። አሁን በ training ላይ ያሉት የፕሮጀክት ስራ በ2006 ዓመተ ምህረት የጀመሩ ናቸው። አሁን under 16 ወይም average እድሜያቸው 16 ዓመት ያሉ ሰልጣኞች ናቸው በአሁኑ ሰዓት ያሉት።
አትሌቲክስ ሲባል ሩጫ፣ ውርወራ፣ ዝላይ ያካተተ ሲሆን ሩጫ በአጭር ርቀት፣ በመካከለኛና በረጅም ርቀት በመከፋፈል እየሰለጠኑ ይገኛሉ። ፕሮጀክቱ 18 ዓመት የሞላቸው ልጆችን እንደየፍላጎታቸው ወደ የተሻለ የማሰልጠኛ ተቋም የሚገቡ ካሉ የሚያሰናብትበት የእድሜ ክልል ነው። የአትሌቲክስ ፕሮጀክት የዳገት training ያጠቃለለ ሲሆን ይህ የስፖርት አይነት አጠቃላይ በዝግጅት ወቅት የሚሰራ እንቅስቃሴ ነው። የዳገት training ሶስት ደረጃዎች አሉት። ይህ የአጭር ርቀት፣ የመካከለኛ ርቀትና የረጅም ርቀት የዳገት training እንደሚባል ከአሰልጣኙ ለመረዳት ችለናል። በዚህ ፕሮጀክት ጠንክረው እስከሚፈለገው የእድሜ ክልል ከደረሱ ለከፍተኛ ክለብ ስልጠና የሚካተቱ መሆናቸውንና በዚህም አግባብ ከዚህ በፊት የአትሌቲክስ ፕሮጀክት አባል የነበሩ በርካታ ልጆች ወደ ተሻለ ክለብ በመግባት ጥሩ እንቅስቃሴ እያደረጉ መሆናቸውንና ሌሎቹ ወደ ትምህርታቸው ያዘነበሉትም ትምህርታቸውን በጥሩ ውጤት በማስመዝገብ ወደ ከፍተኛ ተቋም በመግባት ትልልቅ ደረጃ ላይ የደረሱ በርካታ መሆናቸውን የአትሌቲክስ ፕሮጀክት አሰልጣኝ ታል።
እንግዲህ እነኚህ ያው training የሚጀምሩት ስናስጀምር under 13፣ under 15፣ under 16 እና under 17፣ under እንደገና ደግሞ 18 እየተባለ በዚህ መሰረት ይሰራሉ። የፕሮጀክት አወቃቀሩ በዚህ መሰረት ነው እና እኛ እነኝህን የጀመርነው under 13 በሚባለው 11 ዓመት፣ average እድሜያቸው 11 ዓመት የሆኑ ልጆችን ነው ይዘን እያሰለጠን ያለ ነው። የሚሰሩት እንግዲህ ያው በአትሌቲክስ ሲባል ሩጫ፣ ውርወራ፣ ዝላይን ሶስቱን ያቀፈ ስልጠና ስለሆነ የሚወስዱት አሁን እነኚህ በሩጫም በውርወራም በዝላይ የሚሳተፉ ልጆች አሉ። በዛም ውስጥ በሩጫ ውስጥ ያሉት ደግሞ በአጭር ርቀት፣ በመካከለኛ ርቀትና በረጅም ርቀት ይሳተፋሉ። አሁን training ላይ እንዳያቸዋቸው ተተኪ ህጻናትም አሉ ተጠግተው የሚሰራው። እነኚህ የምታያቸው ህጻናት አሁን ከስር እነኚህ phase ሲያደርግ ከ17 ዓመት ከ18 ዓመት አካባቢ ሲደርሱ እድሜያቸው phase ያደርጋል፣ ከፕሮጀክቱ ውጭ ይሆናሉ ማለት ነው። ወደ ክለብ፣ ወደ ተለያየ ክለብና ወደ ተለያየ ማሰልጠኛ ይገባሉ። ያኔ እንደገና እንደ አዲስ ደግሞ እነኚህ ተተኪዎቹ ህጻናቶቹ ይቀጥላሉ ማለት ነው። ተተኪ እነኚህ ተጠግተው የሚሰሩ ናቸው እና እዚህ ላይ training ኡ የአጭር ርቀትም የራሱ ፕሮግራም አላቸው። የመካከለኛ ርቀትና የረጅም ርቀት ተብሎ በራሳቸው አሁን እንደምታዩት በየተግባሩ በተለያየ ተግባር እናሰራለን። አሁን እያሰራን ያለነው የዳገት training ነው። ይሄ ደግሞ የሚያስገኘው ከወገብ በታች ያለ ጥንካሬ እንዲሰጣቸው የምናሰራው training ነው። ይሄ training ደግሞ ብዙ ጊዜ የሚሰራው በ general training፣ በአጠቃላይ የዝግጅት ወቅት የሚሰራ training ነው።
Specific ሲሆን ደግሞ የራሱ የሚሰራ training አለው እና general፣ specific እና competition የሚባሉ ሶስት session ኦች አሉ፣ የምናሰራቸው season ኦች አሉ። በዚህ season መሰረት ከፋፍለን ነው ልጆቹን የምናሰራቸው ማለት ነው። አሁን ክለብ የሚገቡ ይኖራሉ። ጠንክረው የሰሩ ክለብ ይገባሉ። ጠንክረው ያልሰሩ ደግሞ በተለይ 11ኛ ክፍል ሲደርሱ ወደ ዩኒቨርሲቲ ለመግባት ስለሚያደሉ ወደ ትምህርታቸው ያደላሉ። ከዛ በትምህርታቸው ሊቀጥሉ ይችላሉ። በትምህርት ካልቀጠሉ ደግሞ ያላቸው ዕጣ ፈንታ ክለብ የመግባት፣ ወደ ማሰልጠኛ የመግባት፣ ወደ ማሰልጠኛ ነው የሚገቡት ማለት ነው። ለምሳሌ አሁን እኛ እስከ ብሔራዊ ድረስ የደረሱ ልጆች አሉኝ እና በብሔራዊ ደረጃ የደረሱ አትሌቶች አሉ። እነ ንጉስ አስጨናቂ የሚባል ከታች ከጎራንዳ የተገኘ ልጅ ነው። አያልነሽ ገለታው ደግሞ እዚህ ማዶ ፊት ለፊት የምታዩት ቀበሌ ቁባምባ ቀበሌ የተገኘች ልጅ ነች። እንዲሁም ከማዠቅና ደግሞ የተገኘች የአሰለፈ አውራሪስ የምትባላለች። ሌላ ደግሞ ከኩሳይ ጮሬ ደግሞ አሰግድ ኃይለ ጊዮርጊስ የሚባል ልጅ፣ እንዲሁም ደግሞ ከኮላሽ አበበች አፈወርቅ የሚባሉ አሉ። እነኚህ ትልቅ ደረጃ የደረሱና በብሔራዊ ደረጃ የደረሱ ልጆች አሉ። በካምፕም ደረጃ አሉ። እነ ዳዊት ሀብቴ እዚህ ከቀበሌ አሉ እና ሀብታሙ ሁሉ የሚባሉ አሉ። እና በዚህ አይነት መልኩ ሌሎቹ ደግሞ አንዳንዶቹ ደግሞ ጀምሮ ጥሩ top ላይ የነበሩ ግን ለትምህርታቸው ጓጉተው በትምህርት ደረጃ አሁን ዲግሪ ይዘው ስራ ላይ ያሉም አሉ። ሁለት አማራጭ ነው፣ ወይ በትምህርታቸው ይቀጥላሉ ወይም ደግሞ በሩጫው ቀጥለው እስከ መጨረሻው ድረስ ሀገርን የሚያኮራ ስራ የሚሰሩ አትሌቶች አሉ።
አቶ ሻምበል የስልጠና ጊዜያቶችና በምን አግባብ እየሰለጠኑ እንደሆነ እንደዚህ አስረድተዋል። በሳምንት 4 ቀን የሚሰጥ የአትሌቲክስ training የሚሰጡ ቀናትም በሁለት shift ጠዋት ማታ ለ4 ሰዓት ያክል እንደሚሰለጥኑ የተናገሩት። ይህንን የአትሌቲክስ training የክልሉ መንግስት ለሰልጣኞችና ለአሰልጣኞች የአልባሳት ድጋፍ በየ2 ዓመቱ ያደርግ እንጂ ሙሉ በሙሉ የሰው ኃይል በመያዝ ቁጥጥርና ክትትል የሚያደርገው የዞን አስተዳደር መሆኑን ለመረዳት ችለናል። የፕሮጀክቱ ፕሮግራም ከህዳር እስከ ሰኔ ሆኖ ሌሎችን ጊዜያቶች ወጣቶች በራሳቸው ፍላጎት ብቃታቸውን ለማዳበር ስለሚሰሩ ልጆቹ ሁሌም የአትሌቲክስ training ከማድረግ አይለዩም። አትሌቲክስ training የሚሳተፉ የሰው ኃይል 30 ሲሆኑ ከነዚህም ውስጥ 10ሩ ሴቶች መሆናቸውንና በፕሮጀክቱ የወጣ ውድድር ግን ተሳታፊ ሆነው እንደሚያውቁ የተናገሩት አቶ ሻምበል training ኡ እንደፈለጉ የሚሰሩትና ሲፈልጉ የሚያቋርጡት እንዳልሆነ ይናገራሉ።
እኛ የምናሰራው የ training ኣችን አግባብ በሳምንት 4 ቀን ነው የምናሰራው። ያው አንድ ፕሮጀክት ቢያንስ በሳምንት 3 ቀን ወይ 4 ቀን ማሰራት ግዴታ ነው። ስለዚህ እኛ 4 ቀን ነው፣ ማክሰኞ፣ ሮብ፣ ሐሙስና ቅዳሜ ነው የምናሰራው። በዚህ ጠዋት የ2 ሰዓት training እናሰራለን። እኛ ደግሞ ስናሰራ ጠዋትም ማታም ነው የምናሰራው። ጠዋት ብቻ አሰርተን አንለቅም። አሁን ማታ ላይ የሚሰሩት አለ። የ circuit training ኦች ይሰራሉ፣ ማላቀቂያ training ኦች ይሰራሉ። እነኝህን የሚሰሯቸው ፕሮግራሞች ስላሉ በዛ መሰረት በሳምንት 4 ቀን ለአራት በእያንዳንዱ ቀን ለአራት ለአራት ሰዓታት ይሰራሉ ማለት ነው። አሁን ለአትሌቶቹ የሚያደርገው የትጥቅ ድጋፍ በየ2 ዓመቱ አንድ ጊዜ ያደርጋሉ። ለአሰልጣኝም እንደዚሁ በየ2 ዓመቱ አንድ ጊዜ የትጥቅ ድጋፍ ያደርጋሉ። ከዛ ውጭ ለአሰልጣኝ ደግሞ የላብ መተኪያ በአመት 1600 ወይም 200 ለ8 ወር ብቻ ነው ድጋፍ የሚያደርጉት። ቀሪውን ክረምትና ከህዳር እስከ ሰኔ ብቻ ነው ፕሮግራሙ የፕሮጀክት ፕሮግራም የሚያካትተው። እኛ አመት እስከ አመት የምንሰራው ግን ያው በተጨማሪ በራሳችን ልጆቹ እንዳያቋርጡ ከሚል አንጻር ነው። የ8 ወር በ200 ብር ሂሳብ ይደግፍ ነበር። ከቅርብ ጊዜ ወዲህ ነው ድጋፉን የጀመረው። አሁን በዚህ አመት ላይ በወር 400 ብር ተፈራርመናል ዞን መጥቶ። ስለዚህ አሁን ይሄ zonal ፕሮጀክቱ ያው zonal ፕሮጀክት ነው። ድጋፉ ምኑም ክልሉም ቢያደርግ ክልሉ ከዚህ በፊት ውጤታማ ስለነበረ ይሄ ፕሮጀክቱ ክልሉ ቀጥታ ድጋፍ አደረገልን እንጂ zonal ዞኑ ነው አጠቃላይ profile ኡን ይዞ ለክልል የሚያሳውቀው ክትትልም ድጋፍም የሚያደርገው እና እነሱ አሁን ባለፈው መጥተው ተፈራርመን ሄደዋል። አሁን ደግሞ ለ supervision በቅርብ ቀን ይመጣሉ። እንግዲህ ልጆቹን የሚያዩት አንደኛ እዚህ መጥተው ያሉ ልክ እንደናንተ እንደዚህ በአመት አንዴ ወይም ሁለቴ ብቅ ብለው ያያሉ። ያን ካዩ በኋላ ይሄን ያለውን comment ሀሳብ ሰጥተው ሄዱ። ያጋጠማችሁ ችግር ምንድን ነው ብለው ጠይቀው ይሄዳሉ። ግን ብዙ ጊዜ ያው ከዚህ አሁን ከነገርኩሽ ውጭ ብዙ ድጋፍ የለም። አንደኛ ልጆቹ ውድድር እድል የላቸውም፣ አያገኙም። በቃ still እስካሁን ፕሮጀክትም ሲባል የሻምፒዮና ካልሆነ በስተቀር፣ እንዲህ የትምህርት ቤቶች ውድድር ካልሆነ በስተቀር፣ እንዲህ cross country ውድድሮች እንዲህ ዝም ብሎ ካልሆነ በስተቀር ለፕሮጀክት በየእድሜያቸው category ውድድር አንድም ቀን አግኝተው አያውቁም። 16 ዓመት እስኪደርሱ ድረስ አንድም ቀን ውድድር በእድሜያቸው አግኝተው አያውቁም። ይህንን ብዙ ጊዜ ተነጋገርን። በምንም ታምር ዞኑ ይህን ሀሳብ ሰምቶ ተተኪዎች ከስር እንዲወጡ እየሰራልን አይደለም እና በእድሜያቸው እነኚህ ልጆች እንዲሰሩ ከሰሩ በኋላ ከእድሜ እኩያቻቸው ጋር አያደርጉም። ሁለተኛ ደግሞ የፕሮጀክት ውድድር ሌላ የሚችል እዛው ከክለብ ከደብረ ብርሃን ከምን ክለቦች ስላሉ ለውጤት ብሎ ዞኑ እነሱን ነው ይዞ የሚሄደው። እነኚህንም እንዲወዳደሩም እድል አይሰጥም። እንደገና ደግሞ ያለውን ነገር በዛ አይነት መሰረት ጥቅም እንዳገኙ አያደርግም እና በሻምፒዮና በምንድን ነው እና ይህን ሁሉ ተነጋግረና ያው ሁሉም ዞን ጥቅም ስለሚፈልግ ይህን ነገር የማድረግ እንትኑ የላቸውም እና እነኛኑ ክለብ ያሉትን ልጆች ነው የእኛንም ልጆች ጭምር አብረው ወደዛው የሚሄዱት እንጂ በሌላ የለም። ግን ዞን ላይ ሻምፒዮናዎች አሉ። አሁን የወረዳ ሻምፒዮና፣ የትምህርት ቤቶች cross country፣ ሀገር አቋራጭ ውድድሮች እንዲህ አሉ። በእነኚህ ውድድሮች ግን እንደ ማንኛውም ከእድሜ ውጭ ማለት ነው። እንግዲህ እድሜው 30 ዓመት 40 ዓመት ከሆነ ወይም 20 30 ዓመት ከሆነ አትሌት ጋር ነው እነኚህ እንግዲህ 16 15 ያለው ሄደው የሚታገሉ ማለት ነው። ባለፈውም አሁን ከነሱ ጋር ነው በየጊዜው ትግል እያደረግን ዋንጫም ይዘን የምንመጣው። በልህና በወኔ ስለሚሰሩ ነው። ልጆቹ በጣም ወኔ ያላቸው በጥሩ ሁኔታ ነው የሚሰሩት እና ከዛ ጋር ነው እንደው ከክለብ ልጆች ከተጠጉ ጋር። አሁን የትምህርት ቤቶች ውድድር በራሱ ባለፈው ጊዜ በተደረገ የትምህርት ቤቶች ውድድር ከአራት ወረዳ እንግዲህ በተለይ እዛ ደብረ ብርሃን አካባቢ ያሉ ከዩኒቨርሲቲ ክለብ ጋር ያሉ ልጆች አሉ። ከዚህ ከካምፕ ጋር ተጠግተው የሚሰሩ አሉ። ባሶ የሚያሰልፋቸውና ደብረ ብርሃን ወረዳ ሁለት ወረዳ የሚያሰልፋቸው ከዛው ክለብ ጋር ያሉ ልጆች ነው እና እነሱን ሁሉ ታግለን ነው አጠቃላይ የተዘጋጀውን ሁሉ ሁለቱንም ዋንጫ በከፍተኛ ልዩነት አሸንፈን ልቅምቅም አድርገን ይዘን የመጣ ነው። ቁጥሩ እንግዲህ እንደምታዩቸው ያው ቁጥሩ በሴት ያው ከዚህ የጨመሩ አሉ፣ አዳዲሶችም ስላሉ ነው ቁጥራቸው ከዛ በላይ ነው አሁን ያሉት። በትክክለኛ ግን ያለን ወንድ 20፣ ሴት 10 ቋሚ training የሚሰሩ አጠቃላይ 30 አትሌቶች ይዘናል እንደ ፕሮጀክት ብለን ማለት ነው። ግን ስታያቸው ከዛ በላይ የሚሰሩ አሉ። አንደኛ እድሜያቸው ከዛ በላይ የሆኑ የተወሰኑ ልጆች አሉ። እነሱ በራሳቸው ለተለያየ ውድድር ነው የሚሰሩት እና በዚህ ተመዝግበው ግን የሚሰሩ 30 ልጆችን ብቻ ነው የያዝነው። ከነ ተጠባባቂ የፕሮጀክት 25 ልጅ ነው የሚለው፣ አምስቱ እንደ ተጠባባቂ አድርገን የምንይዛቸው ነው። ከ30 ይዘን ነው የምናሰራው። በፍቃድ መሰረት ያው ቢያንስ ጠዋት ላይ እንኳ ባይገኙ ማታ ላይ እንዲገኙ ደግሞ training ኡን ቀለል እያደረግን እንዲያጠኑ training ኡን ከእንትናቸው ጋር የሚሄድ እያደረግን ከልጆቹ ጋር በመነጋገር ወላጅም ጭምር እንዳይቀየምና ጭራሽ እንዳያስቀራቸው ከወላጆችም አንዳንድ ጥያቄዎችም ስለሚያቀርቡ እነሱም ወላጆቻቸውም ጋር በመነጋገር ልጆቹም ሳይሰላቹ ቤተሰብም ሳያስቀራቸው እንዲሄድ አጣጥመን ፕሮግራሙን እያጣጣም ቀለል እያደረግን ሲያጠኑ እንዳድሩ እድል በመስጠት ጠዋት በደንብ እንዲከሰሩ ሂደው ስለሚደክማቸው እንዳይደክማቸው ጠዋት ጠዋት ላይ ፈተና ባለ ሰዓት ማሟሟቂያ ሰርተው ይሄዳሉ። ከሰዓት በኋላ ደግሞ ሲመጡ ይሰሩና ትንሽ ረፍት አድርገው ወደ ጥናታቸው እንዲገቡ የማድረግ ስራ ነው።
ከዚህ የአትሌቲክስ training ተሳታፊዎች በ2011 ዓ.ም የትምህርት ቤቶች የስፖርት ሻምፒዮን ውድድር ባደረጉት ተሳትፎ በወንዶች 66 ነጥብ፣ በሴቶች 72 ነጥብ በድምሩ 138 ነጥብ በማምጣት አንደኛ ወጥተው 19 የወርቅ ሜዳሊያ፣ 8 የብር ሜዳሊያ እና 12 የነሐስ ሜዳሊያ በአጠቃላይ 39 ሜዳሊያ ይዘው በአሸናፊ የተመለሱ መሆናቸውን አሰልጣኙ ለወረዳው መንግስት ኮሚኒኬሽን በሰጡት መረጃ ማወቅ ችለናል።
አሁን በዚህ ዓመት የተደረገ የትምህርት ቤቶች ውድድር ማለት ነው። 2011 ላይ የትምህርት ቤቶች ውድድር ላይ ብዙ ልጆችን ይዘን መሄድ እንችል ነበር። ያዘጋጀነው ወደ 30 ልጆች ነበር ያዘጋጀነው። ነገር ግን ከበጀት እጥረት አንጻር ያው ድንገተኛ ስለሆነ ፕሮግራሙ ዘንድሮ በጀት 20 ልጅ ነው የተፈቀደልኝ። 20 ልጆች ውስጥ እንግዲህ ብዙዎቹ ወደ 14 አካባቢ ያሉት የፕሮጀክቱ ልጆች ናቸው። ሌሎቹ ደግሞ ከገጠር ያሳተፍናቸው ናቸው። እንዲሳተፉ የገጠሮቹና motivation እንዲኖራቸው እዛም ሄደው እንዲሰሩ እንደገና ደግሞ ገንዘቡን የሚያዋጣው የገጠሩ ማህበረሰብ እስከሆነ ድረስ የገጠሩ ማህበረሰብ ደግሞ ልጆቹ እንዲመተው ውድድር ሲሄዱለት ምን ሲሉለት እንዲነሳሳ ገቢም ወደፊት መዋጮውንም በርትተው እንዳዋጡ ለማድረግ ያካተትን ነው። በዚህ መሰረት እንግዲህ በውድድሩ ያገኘነው ወርቅ 19 ወርቅ፣ ብር 8፣ ነሐስ 12፣ በአጠቃላይ 39 ሜዳሊያ ይዘን መጥተናል።
የአትሌቲክስ training ፕሮጀክት አሰልጣኝ አቶ ሻምበል ይህንን ፕሮግራም ተከታትሎ መረጃ ለሕዝብ ለማድረስ እየሰራ ያለው የመርሐቤቴ ወረዳ መንግስት ኮሚኒኬሽን ጽህፈት ቤትና ጽህፈት ቤት የመርሐቤቴ ወረዳ አስተዳደር በበጀት ላደረገው ድጋፍ፣ ትምህርት ጽህፈት ቤትና ስፖርት ኮሚሽን ጽህፈት ቤት ባለው ጅምር እንቅስቃሴ ከልብ የመነጨ ምስጋና አቅርበው በቀጣይ ባለሀብቶችን፣ የግል ድርጅቶችን፣ መንግስታዊና መንግስታዊ ያልሆኑ አካላትን ስፖንሰር በማፈላለግ እነዚህን እንቁ የወረዳችን ልጆች ከራሳቸው አልፈው ሀገራቸውንና ወገናቸውን የሚያስጠሩበት ስራ እንዲሰሩ ከጎናቸው ሆነን እንድናግዛቸው ግፊትና መነሳሳት ቢፈጠር የበለጠ ስራ መስራት እንችላለን ሲሉ ሀሳብ አስተያየታቸውን አስቀምጠዋል።
እንግዲህ በመጀመሪያ ማመስገን ፈልገው የወረዳችን የመርሐቤቴ ወረዳ ኮሚኒኬሽን ጉዳዮች ጽህፈት ቤት ይህንን ፕሮግራም ለሀገር ለወገን የሚጠቅሙ፣ ነገ ሀገራቸውን ወረዳቸውን የሚያስጠሩ ልጆች በደንብ motivated ለማድረግ ወይም እንዲነቃቁ ለማድረግ ለአስፈላጊው አካላት ለሚመለከተው አካላትም መረጃ ለማቅረብ ፕሮግራም ለመስራት እዚህ ስለተገኛችሁ በጣም እናመሰግናለን። ሁል ጊዜ እንዲህ በተለይ ሚዲያዎች ከፍተኛ ጉልበትና ኃይል አላቸውና ሚዲያዎች ሁሌ እንዲህ ብቅ እያላችሁ ሌሎቹንም ስፖርቶች ጭምር በጣም እዚህ ወረዳ ላይ ብዙ አይነት ስፖርት በተለይ በእግር ኳስም ጭምር በተለያዩ ስፖርቶችም ጭምር ብዙ ነገር የሚሰራበት ስለሆነ የእናንተ ሚዲያ ትኩረት አድርጋችሁ ልክ ለእኛ እንዳደረጋችሁት እዛም ላይ እንዲሰሩ፣ ከዛ ውጭ ደግሞ ትልቁ ነገር ትምህርት ቤቶችና ስፖርት ጽህፈት ቤት በጋራ ሆነው ተናበው መስራት አለባቸው። ምክንያቱም ትምህርት እንትኑ ያለው ባለሙያው ያለው ትምህርት ቤት ነው፣ ልጆቹም ያሉት ትምህርት ቤት ላይ ናቸው። ስለዚህ አሁን እንዲህ የምናሰራውን ነገር እንደ ትርፍ ነገር ነው የሚያዩት። ብዙ ጊዜ አሁን የምናሰራው በትርፍ ጊዜያችን ነው። ለዚህም አሁን ውድድር ምናምን አንዳንድ ጊዜ ስንሄድ በእነሱ በወረዳው መልካም ፍቃድ ነው እንጂ አሁን አንዳንድ አመራር በሚኖርበት ሰዓት ውድድር እንኳ ይዘን እንዳንሄድ የሚከለክሉ ነበሩ። አሁን ያሉት አመራሮች ግን በጣም ጥሩ አመራሮች ናቸው፣ ትምህርት ጽሕፈት ቤትም ያሉት በዚህ አይነት መልኩ ተናቦ ይሄ የኛ ስራ ነው ብለው በጋራ አቅደው፣ ህጉም የሚያስቀምጠው በጋራ አቅደው እንዲሰሩ ነው። ከላይ ጀምሮ ከፖሊሲውም የሚያዘው መመሪያውም የሚያዘው ፕሮጀክት ሲመሰረት የፕሮጀክት የራሱ መመሪያ አለው። በዛ መሰረት አብረው እንዲሰሩ ቢሆን ጥሩ ነው። አብረው እየተናበቡ አሁን የትምህርት ቤቶች ውድድር ጊዜ አብረው እየተናበቡ ሰርተው ነበር። ግን ከዛ በኋላ የለም። በ2 ዓመት አንዴ ነው የሚመጣው የትምህርት ቤቶች በ2 ዓመት አንዴ ነው የሚገናኙት። ስለዚህ አብረው የሚሰሩበት፣ ከዛ ውጭ ደግሞ ወላጆች በተለይ እንዲመሰገኑልን እንፈልጋለን። ወላጆች ያለምንም አሁን ምንም አይነት ድጋፍ የለም ለእነኚህ ልጆች already የሚደረግላቸው የምታዩት ትጥቅም ራሱ የለም፣ በራሳቸው ነው የሚሰሩት እና ያ አንዴ የምትወረወረው ያቺ ልብስ ወይ አንድ ቲሸርት ነገርና የሆነች ነገር ነው የሚልኩልን፣ የተሟላም አይደለም የሚላከው ትጥቅ በራሱ ማለት ነው። ስለዚህ ወላጅ በራሳቸው እነዚህ ልጆች በድሃ ጎናቸው ልጆቻቸው እንዲሰሩ ፈቅደው ምን በማድረጋቸው ወላጆች ሊመሰገኑ ይገባል እና ትልቅ ጥረት ነው የሚያደርገው ወላጅ እነኚህ ልጆች በመላክም ብዙ ወጫቸውን በመሸፈን ሁሉ ውድድርም ሲሄዱ አንዳንድ ጊዜ አሁን አዲስ አበባ ምናምን ታላቁ ሩጫ ህጻናትን የሚይዘን ስንሄድ እስከዛሬ ወላጅ ነው ሙሉ ወጪውን የሚችለው፣ ማንም የሚችልልን የለም እና በግላችን ነው የምንሄደው። ስለዚህ እንዲህ አይነቱ ነገር ወላጅ ሊመሰገን ይገባል። ከዛ ውጭ አጠቃላይ የስፖርት ጽሕፈት ቤት ደግሞ በተለይ ኃላፊዋ በጣም ትኩረት ሰጥታ እየሰራች ነው ያለችው እና በጣም ደስ የሚል ነው። እሷንም እንድታመሰግኑልን እንፈልጋለን። የምትችለውን ነገር እያደረገችልን ነው እና አሁን የምታደርገው እንኳ ብታጣ ትናንትና የእግር ኳስ መለያ ለ25 ልጆች ሰጥታኛለች እና አሁን እሱን እናሰራጫለን ለልጆቹ በየእንትናቸው እና እስከዛ ድረስ የምትችለውን ነገር ለማድረግ ጥረት እያደረገች ነው ያለችው። ይሄ ደግሞ በእንዲህ አይነት ሁኔታ ከቀጠለ ጥሩ ነገር እንዲመጣ የሚደረግበት ሁኔታ ይኖራል ማለት ነው እና እንደገና ደግሞ በተጨማሪ የወረዳው አስተዳደር በጀት አንዳንድ ጊዜ ለውድድር በሚቸግር ጊዜ በጀት ራሱ አፈላልጎ ብቻ አሁን ዘንድሮ የትምህርት ቤቶች ውድድር ምንም አይነት በጀት አልነበረም። ወረዳው ተነጋግሮ በአቅሙ ያን ገንዘብ ባያስገባ ኑሮ በውድድር መሳተፍ አንችልም ነበር። ስለዚህ አጠቃላይ ከላይ እስከታች ያለው ጅምሩ ተጠናክሮ እንዲቀጥል በወላጅም በመንግስትም በአጠቃላይ የሚመለከታቸው አካላትም ጭምር ይሄ እንደሆነ ነው። በተረፈ ደግሞ ፕሮጀክቱ በአርበኞች ሁለተኛ ደረጃ ትምህርት ቤት ስም ነው። ፕሮጀክቱ ከበፊት ጀምሮ ከ1997 ጀምሮ እና አሁን በፊት የሰዎች ለሰዎች ድርጅት ይደግፈን ነበር እና ያው face ሲያደርግ እዚህ ፕሮጀክቱ ተቋረጠ።
ከዛ ወዲህ ነው እንግዲህ የተቸገርነው እና በፊት ግን ልብስ ትጥቅ ይችለን ነበር። በእሷ ስም ነበር የሚጠራው፣ በአልማዝ በም ስም ነበር የሚጠራው ፕሮጀክቱ። እና አሁን አርበኞች ፕሮጀክትም አሁን ቢያንስ የ1,000 ብር በሱ የላብ መተኪያ እችላለሁ ብሎ አሁን ቃል ገብቶልናል። ሰሞኑን ገንዘብ እያሰባሰበ ነው። ያችን ሳንቲም 1,000 ብር በሱ ተገዝቶ ልጆቹ ቢያንስ ቅዳሜ እንዲህ ከሰሩ በኋላ ትንሽ ቀመስ አድርገው አንዳንድ ኩባያ እንኳን እንዲሄዱ እየሰራ ነው። ከዛ ውጭ አደራ የሚለው እንዲተላለፍልን የምንፈልገው ለከተማችን ባለሀብት፣ ለዚህ ሀገር ተወላጆች እነኚህ ልጆች ነገ ጧት እዚህ ፋብሪካ ሊያቆሙ የሚችሉት እነኚህ ልጆች ናቸው፣ 100% ማለት ነው። ስለዚህ ለሀገር ለወገን የሚጠቅሙ፣ ለወረዳ ብቻ ሳይሆን ለዞንም ለክልሉም የሚያስጠሩ ልጆች ስለሆነ ነገ ጧት አስፈላጊውን ነገር የሚደግፉ በመሆናቸው በገንዘብና በቁሳቁስ እንዲደግፉ ይህን ነገር promote ብታደርጉልን፣ በአስተያየት በምታገኙት ሚዲያ ቢደግፉን በጣም ፍላጎት አለው የዚህ አካባቢ ሕዝብ፣ ውጭም ያለው ሀገር ውስጥም ያለው፣ እና ያን ፍላጎታቸውን አሰባስበው እነኚህ ልጆች ቢደግፉልን በአቅማቸው ተጠቃሚነትን ሲያገኝ ደግሞ እየጨመረ ይሄዳል። ወላጅም ልጁን ይለቃል፣ እነሱም እየጠነከሩ ይሄዳሉ። ግን ምንም ጥቅም ከሌለ የምታዩ ልጆቹ ወደ ኋላ ሊሉብን ስለሚችሉ ይሄ ቢደረግልን የሚል ሀሳብ።
የአትሌቲክስ training ሲያደርጉ አግኝተን ያነጋገርናቸው ወጣቶች መካከል ሚሊዮን ገለታ፣ ኤልሳቤት አሰፋና ግሩም ዘገዬ ይህ training ለጤንነታችን ያለው አስተዋጽኦ፣ በስፖርቱ ዓለም ተወዳዳሪ ለመሆን የህሊና ንቃት፣ በአትሌት ዘርፍ ተወዳዳሪ ለመሆን ብቃት እንዲኖራቸውና አልባሌ ቦታ እንዳይውሉ ያበረከተው አስተዋጽኦ ትልቅ ነገር ሆኖ በ training ሰዓት የላብ መተኪያና የስፖርት ትጥቅ ችግር እንዳጋጠማቸው ግን ለሚመለከተው አካል አድርሱልን ብለዋል።
የሰጠኝ ጥቅም አንደኛ እንደምታየው ጤናማ ነው። ሁለተኛ ደግሞ በስፖርቱ ዓለም ተወዳዳሪ እንዲሆን አድርጎኛል እና ሌላ በትምህርቴም ጎበዝ እንደሆን ይረዳኛል ማለት ነው። ይህ ጥሩ ነገር መስራት ነው የምፈልገው እና
ዘርዘር አድርገው እስኪ።
ለምሳሌ ያው ቢችል ትልቅ ደረጃ ላይ እንድደርስ እፈልጋለሁ። በአትሌት ዘርፍም ሆነ በምማርበት ዘርፍ ትልቅ ደረጃ እንድደርስ እፈልጋለሁ።
ያው አንደኛ ጤንነቴ ከዛ አይደለም ውድድር ሲባል የራስሽን ብቃትሽን
እሺ፣ እንደው ለወደፊት
ሰው የደረሰ ደረጃ ደርሳለሁ።
ማለት ሰው የደረሰበት አሁን በስፖርት ዓለም
ያ እንግዲህ ወረዳዬን ወክዬ እሮጣለሁ። ከወረዳ ደግሞ ያው ክልል፣ ዞን፣ ከዛ ኢትዮጵያ ወክዬ እሮጣለሁ ብዬ ደስ ይለኛል። ሁሉ የሚሰራው በጣም ደስ ይለኛል። ያው ተወሰነ ያው
ያደረገላችሁ ድጋፍ ምንድን ነው?
ያው እና እንዴ ትጥቅ ሰጥቶናል። ውድድር ሰንጌ ሰዎች ትጥቅ ሰጥቶናል። ወደፊትም እንግዲህ አለ እጠብቃለሁ እኔ በራሴ።
ምን ቢደረግላችሁ እንደ training ስትሰሩ ያስቸግራችሁ ነገር የለም?
አለ። አሁን ትጥቅ የለንም። አንድ ነው ያለን። ይሁን ተፈራራቂ ያለ ጫማና እንትን መሮጫ ማለት ነው። የሆነ ደግሞ ትንሽ ችላ ወቅተን ትንሽ መተኪያ እሱ ነገር እንደዚህ።
በጣም ብዙ ነገር አይቼበታለሁ። አንደኛ እዚህ training ውስጥ የገባሁበት ምክንያት ታምሜ ነበር አንጀት እና ያን ነገር ለማሻሻል ውሃ መጠጣት እንዳለብኝ ነገር ተነገረኝ ከዶክተር። ከዛ ያን ነገር እዚህ exercise ግዴታ መስራት አለብኝ ያን ውሃ በመጠጣት በቃ ከዛ ቀን ጀምሮ ጉንፋን ራሱ አንድ ቀን ነው የሚይዘኝ። ከዛ በኋላ ይዞኛል። እና ዋናው ነገር ደግሞ ጤንነት ነው። ለምሳሌ አንድ ነገር አሁን እንደዚህ ሰርተን ካበቃን በኋላ ብዙ ነገሮች ማድረግ ብዙ ነገሮች ያስፈልጉናል። ፈሳሾች በጣም ነው የምናፈሰው። ያን ነገሮች የምንተካ ነገር ያስፈልገናል። አንዱ እሱ ነገር ሆኖ እንደ ትንሹ ነገር ያው እንደዚህ እንደምታይ ነው እንደምንሰራው ነው። ትጥቁ እንኳን ቢቀርብ እንኳን ሌላ እሱ ነው ትልቅ ነገር ሆኖ አይዞህ አይዟችሁ ሰው አይዞህ ከመውደቅ እንደሚያድነው ሁሉ አይዟችሁ ቢሉ እኛም ብዙ ተነሳሽነት ይኖረናል። እነኛ ብቻ አይደለም፣ ሌላም ብዙ ልጆች ከመራቤቴ የሚመጡ ልጆች አሉ። በጣም ማለት የራሳቸው ተፈጥሯዊ አካል አላቸው ማለት ነው መግባት የሚችሉ ልጆች እና አንድ እሱ ነገር ነው። እንደምታየው ሁላችንም ዜብራ ነን እንዳለባበሳችን፣ ትጥቃችን፣ ሁሉ ነገር ያው ማለት ሁሉም እንደምንሰራው ሁሉ የተለያየ ለዳገት የምታጠቀሚው ትጥቅና ሜዳ ላይ የምትጠቀሚው ትጥቅ የተለያየ እሱ እንዳለ ሆኖ ግን አንድ ነው ትጥቅ እንኳን ቢኖረን ለእኛም ግን የላም
በዚህ ዙሪያ ማብራሪያ እንዲሰጡን ያነጋገርናቸው የመርሃቤቴ ወረዳ ስፖርት ጽሕፈት ቤት ኃላፊ ወይዘሮ ፀሐይ ባዩ የአትሌቲክስ ፕሮጀክት ዓላማው ለወረዳችን፣ ለዞናችን፣ ለክልላችን ብሎም ለሀገራችን ተተኪ ስፖርተኞችንና ለትልልቅ ስፖርት ክለብ ግብዓት የሚሆኑ ወጣቶችን ለማፍራት እንደሆነ ይገልጻሉ። ትጥቅን በተመለከተ በቂ ባይሆንም የክልሉ ፕሮጀክት በየ2 ዓመቱ የወረዳ ስፖርት ኮሚሽን በየዓመቱ የሚያግዛቸው መሆኑንና ሌሎች የማበረታቻና የላብ መተኪያ ጋር ተያይዞ የተነሳው ጥያቄ ትክክልና አስፈላጊ በመሆኑ ቀጣይ በአሰልጣኞች አማካኝነት ምክክር የሚደረግበት ጉዳይ ሆኖ የሚያደርጉት ውድድር ውጤት ይዘው ሲመጡ ማበረታቻ እየሰጠናቸው መሆኑና በ2012 ዓ.ም. ስፖርት ምክር ቤቱ ትኩረት ሰጥቶ የሚሰራበት ሁኔታ እናመቻቻለን ብለዋል።
በወረዳችን እንግዲህ ተተኪ ስፖርተኛን ለማፍራትም ስፖርቱን ለማዘመንና ህብረተሰቡን ወጣቱን ስፖርት ተሳታፊ በክልል ፕሮጀክትና በወረዳ ፕሮጀክት አንድ ትልቅ ፕሮጀክት አሉ። ለአብነት በተለይ በወረዳችን የአትሌቲክስ ፕሮጀክቶችን ስናይ የአትሌቲክስ ፕሮጀክቶች የተጀመረ ቢሆንም በዋናነት እንደሆነ አንደኛ በወረዳችን ተተኪ ስፖርተኛ ለማፍራት ሀገር አስጠሪ፣ ክልል አስጠሪ አደጉ ፕሮጀክቶችን አስፈላጊነቱ እንግዲህ ሱሶች ጎጂ ልማድ ተጠምደው ያሉ ወጣቶች በእነሱ አርአያነት ተከትለው ከእኩይ ተግባር እንቆጠባለን ብለው ራሳቸውን እንዲያዘጋጁ የሚያደርግ ፕሮጀክት እንደሆነ መታወቅ አለበት። ምንድነው ሲባል እንግዲህ በአጠቃላይ ፕሮጀክቱ ከ30 ያነሱ የፕሮጀክት አባሎች አሉ። አድገው ቀጣይ ደብረ ብርሃን እና ብሎም አዲስ አበባ ላይ እንዲሆኑ ይፈለጋል። ሀገር እንዳስጠሩት እንደነማርቱ እንደነመሰረት እንደነሱ እንዲተኩ ይፈልጋልና ግቡ እነሱ ጋር መድረስ ወደ 40፣ ከ40 ወደ 50 እያለ ወረዳው ላይ ያሉ አትሌቶች ያለበት ነው። እንግዲህ ከዛ አንዳንድ ጥያቄዎች ተነስቶ ከግብአት መደገፍ ጋር ተያይዞ ብዬ አላስብም። ጋር ተያይዞ በየ2 ዓመቱ ክልሉ support ያደርጋቸዋል፣ ይደግፋቸዋል። በየዓመቱ ደግሞ የወረዳው ስፖርት ኮሚሽን እንዲደግፍ በጀቱን አጣጥመን
ምን ታስቧል የሚለው በኋላ የምገልጽበት ሆኖ ከግብአት አንጻር ባመጣናቸው ውጤቶች በእነኛ ውጤት ያመጣ እየወረድን ያለበት ሁኔታ ነው። ቫሊቦል ላይም እየወረድን ያለበት ሁኔታ እስከሆነ ድረስ ትኩረት አድርገን ብንሰራ እዚህ ላይ more ውጤት አትሌት እንፈጥራለን።
ውድ የፕሮግራማችን ተከታታዮች፣ ስለ አትሌቲክስ ምንነትና ጠቀሜታውና ሌሎች ዝርዝር ጉዳዮችን የያዝነው ፕሮግራማችን በዚህ አጠናቀናል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም ቆይታ። አዘጋጅ አጸደ ማርያም ታረቀኝ ከመርሐቤቴ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት፣ መስከረም 2012 ዓ.ም።